በአፍሪካ ውስጥ የሚከናወኑ ሳይንሳዊ ጥናትና ምርምሮች መሰረታዊ መሰናክሎቻቸው የምርምር ግብዓቶች እጥረትና የገንዘብ ችግር ብቻ ሳይሆን በበለጸጉ አገራት ግለሰቦችና ተቋማት ዘንድ የሚስተዋሉ የአስተሳሰብ ኢፍትሐዊነቶች ናቸው። የዛሬው የኛ ጀግና ታሳቢ ፕሮፌሰር አክሊሉ ለማ የብላርዚያ መድኃኒትን ካገኙና ግኝቱ በስማቸው ከጸደቀ በኋላ የተናገሩት። ፕሮፌሰር አክሊሉ ለማ በ1928 ዓመተ ምህረት በምስራቁ የኢትዮጵያ ክፍል ጅግጅጋ ከተማ ተወለዱ። ዕድሜያቸው ለትምህርት ብቁ በሆነ ጊዜም የእናታቸው ቤተሰቦች ወዳሉበት ሐረር በመጓዝ የአንደኛ ደረጃ ትምህርታቸውን አጠናቀቁ። ከዚያም በኋላ አዲስ አበባ ጀነራል ዊንጌት ትምህርት ቤት በመግባት የሁለተኛ ደረጃ ትምህርታቸውን ተማሩ። በአሁኑ አዲስ አበባ ዩኒቨርሲቲ፣ በቀድሞ ቀዳማዊ ኃይለ ሥላሴ ዩኒቨርሲቲን በመግባት ደግሞ የመጀመሪያ ዲግሪያቸውን አገኙ። ፕሮፌሰር አክሊሉ የመጀመሪያ ዲግሪያቸውን ካጠናቀቁ በኋላ የሁለተኛ ዲግሪያቸውን የሚሰሩበት የተሻለ ዕድል በማግኘታቸው ወደ አሜሪካን ሀገር ተጓዙ። ዊስኮንሲን ዩኒቨርሲቲን በመቀላቀል የሁለተኛ ዲግሪያቸውን አጠናቀቁ። ጽኑ የእውቀት ፍላጎትና ትጋት የነበራቸው ዶክተር አክሊሉ ለማ እዛው አሜሪካን ሀገር ታዋቂ የሆነውን የጆንስ ሆፕኪንስ ዩኒቨርሲቲን በመቀላቀል በዚያም የዶክትሬት ዲግሪያቸውን በፓቶባዮሎጂ ተማሩ። ፕሮፌሰር አክሊሉ በጆንስ ሆፕኪንስ ዩኒቨርሲቲ ተማሪ በነበሩበት ጊዜ ነበር በወቅቱ ዓለም ላይ መፍትሄ ላልተገኘለትና ከ200 ሚሊዮን በላይ ሰዎች ለሚሰቃዩበት የብላርዚያ በሽታ መድኃኒት ለማግኘት ምርምርን የጀመሩት። ፕሮፌሰር አክሊሉ የዶክትሬት ዲግሪ ትምህርታቸውን አጠናቀው ወደ ሀገራቸው በተመለሱ ጊዜም በኢትዮጵያ ንጉሠ ነገሥት የጤና ጥበቃ ሚኒስቴር ተመድበው ማገልገልን ጀመሩ። የማህበረሰቡን የዕለት ተዕለት እንቅስቃሴ አዘውትረው ማጤን የሚወዱት ፕሮፌሰር አክሊሉ በወቅቱ በዓለም ላይ ከ200 ሚሊዮን በላይ ሰዎች ለሚሰቃዩበት የብላርዚያ ህመም መድኃኒትን እንዲያገኙ ፍንጭ ስለሆናቸው ማህበረሰባዊ ክንውን እንዲህ ያብራራሉ። ከዕለታት አንድ ቀን ለስራ ክንውን ይረዳኝ ዘንድ ወደ ሰሜኑ የኢትዮጵያ ክፍል አድዋ ተጓዝኩ። የአካባቢው ሰዎች እንደ ወትሮው ሁሉ በወራጅ ውሃ ልብሳቸውን ያጥባሉ። ያ ለእነርሱ የተለመደ የዕለት ተዕለት ክንዋኔ ነው። ለእኔ ግን አንድ አዲስ ነገርን አመላከተኝ። ሰዎቹ ልብሱን ከሚያጥቡበት አካባቢ ላይ ለብዙ ሚሊዮኖች ስቃይ ምክንያት የሆነውን የብላርዚያ ህመምን የሚያስተላልፉ ትሎችን የሚሸከሙት ቀንድ አውጣዎች ሞተው ተመለከትኩ። ነገሩ በጣም አስገረመኝ። አሜሪካን ሀገር እያለሁ ለጀመርኩት ምርምርም ብዙ እንደሚረዳኝም እዛው ሆኜ አሰብኩ። ወዲያው አንደኛዋን አጣቢ ተጠግቼ በምንድን ነው የምታጥቡት ብዬ ጠየቅኳት። በእንዶድ እንደምታጠብ ነገረችኝ። በቃ ከዛ ጊዜ ጀምሮ እንዶድ ላይ ሰፊ ጥናትና ምርምር ማድረግን ጀመርኩ። ፕሮፌሰር አክሊሉ በአድዋ ለመጀመሪያ ጊዜ ባዩት እንዶድ የተሰኘ ተክል ላይ አዲስ አበባ ቤተ ሙከራ ውስጥ ሰፊ ምርምር ያደርጉበት ጀመሩ። በአዲስ አበባው ጥናታቸውም እንዶድ የብላርዚያ በሽታን የሚያስተላልፉትን ትሎች የሚሸከሙትን ቀንድ አውጣዎች እንደሚገድል አረጋገጡ። ይህንን የምርምር ማረጋገጫቸውንም ለሳይንሳዊ ጥናትና ምርምር ጉባኤ አቀረቡ። ከዚያም በኋላ እንዶድ ከብላርዚያ በተጨማሪ ለሌሎች በሽታዎች መድኃኒት ሊሆን ይችላል ብለው ስላሰቡ ሰፊ ጥናትና ምርምርን ለማድረግ ወደ ካሊፎርኒያ ስታንፎርድ ዩኒቨርሲቲ አቀኑ። በስታንፎርድ ዩኒቨርሲቲም ከብላርዚያ ባሻገር በሌሎች ጥገኛ ተዋሲያን ላይ ሰፊ ምርምሮችንም አድርገዋል። ፕሮፌሰር አክሊሉ በእንዶድ ላይ ሰፊ ምርምር ቢያደርጉም በዓለም አቀፍ ደረጃ ምርምሩን ተቀባይነት የማስገኘት ጉዟቸው ግን ፈታኝ ነበር። በወቅቱ ዋነኛ ፈተና የነበረው በዓለም ላይ ያሉ የእንዶድ ዝርያዎች መብዛትና አይነታቸውም ከቦታ ቦታ የተለያየ መሆኑ ነው።
ፕሮፌሰር አክሊሉ የምርምር ስራቸውን ይፋ ባደረጉ ጊዜም ቁጥራቸው ቀላል የማይባሉ የውጭ አገራት ተመራማሪዎች በትብብር ሰበብ ምርምሩን ራሳቸው ለመስራት ሞከሩ። ኢትዮጵያዊ ቅንነትን የተላበሱት ፕሮፌሰር አክሊሉም ምርምሩ የትም ቢካሄድ ችግር እንደሌለው በማሰብ ትሮፒካል የእጽዋት ውጤቶች ለተሰኘ ተቋም ናሙና ሰጥተው ምርምራቸውን ቀጠሉ። ፕሮፌሰር አክሊሉ አክለውም በየጊዜው በእንዶድ ዙሪያ የደረሱበትን ይፋ ያደርጉ ነበር። የትሮፒካል ተመራማሪዎች ግን ትንፍሽ ሳይሉ ወራት ተቆጠሩ። ፕሮፌሰር አክሊሉም ምርምሩ ከምን ደረጃ እንደደረሰ በጠየቁ ጊዜ ትሮፒካሎች ምርምሩ በጥሩ ሁኔታ እየተካሄደ እንደሆነና የምርምሩ ውጤት ከመታተሙ በፊት ግን ፓተንት መብት እንዲያገኝ መወሰኑን ነገሯቸው። ፕሮፌሰር አክሊሉም እሳቸውና ወገኖቻቸው በደከሙበት ሌሎች የባለቤትነት ማረጋገጫ ማግኘት እንደሌለባቸው ስለወሰኑ በፍጥነት የምርምር ውጤታቸውን ይፋ በማድረግ በአሜሪካን አገር የባለቤትነት መብትን አገኙ። ፕሮፌሰር አክሊሉ ከዚያም በኋላ በሀገራቸው በአዲስ አበባ ዩኒቨርሲቲ የሳይንስና ቴክኖሎጂ ትምህርት ክፍል የመጀመሪያው ዲን ሆነው አገልግለዋል። የፓቶ ባዮሎጂ ኢንስቲትዩትም ያቋቋሙት እሳቸው ነበሩ። ፕሮፌሰር አክሊሉ በኢትዮጵያ ብዙ የሳይንስ ተቋማት እንዲቋቋሙ ሐሳብ ያመነጩና የመሰረቱ ምሁርም ነበሩ። ፕሮፌሰር አክሊሉ በሀገር ውስጥ በተለያዩ ተቋማት ከመስራታቸውም በተጨማሪ በተባበሩት መንግስታት ድርጅት ውስጥ የተለያዩ ከፍተኛ ኃላፊነቶች ላይ ተመድበው አገልግለዋል። ከ1985 ዓመተ ምህረት ጀምሮ ሕይወታቸው እስካለፈበት ጊዜ ደግሞ ዶክትሬት ዲግሪያቸውን ወደ ሰሩበትና ብዙ ምርምሮችን ወዳካሄዱበት ጆንስ ሆፕኪንስ ዩኒቨርሲቲ ተመልሰው ዩኒቨርሲቲውን ሲያገለግሉም ቆይተዋል። ፕሮፌሰር አክሊሉ ለማ በሕይወት ዘመናቸው ለሰሩት ስራ ትልልቅ ሽልማቶችንም ተሸልመዋል። ለአብነት ያክል ብናነሳ Alternative Nobel Prize ሽልማት፣ የ Right Livelihood ሽልማት እንዲሁም የቀዳማዊ ኃይለሥላሴ የሳይንስ ሽልማት የወርቅ ሜዳሊያም ተሸላሚ ነበሩ። ከዚህም በተጨማሪ የሶስት ምርምሮች የፓተንት መብትና የአምስት መጽሐፍት እንዲሁም ከ60 በላይ የጥናትና ምርምር ውጤቶች ባለቤት ናቸው። ፕሮፌሰር አክሊሉ ለማ ከባለቤታቸውና ከልጆቻቸው ጋር ሆነው ኑሯቸውን በኢትዮጵያና በአሜሪካ አሳልፈዋል። ለሚሊዮኖች መድኃኒት ሆነው ደማቅ ታሪክ የጻፉት የዓለም ባለውለታ ፕሮፌሰር አክሊሉ ለማ በ1989 ዓመተ ምህረት ከዚህ ዓለም በሞት ተለዩ። ታላቅ ክብር ለኛው ጀግና ፕሮፌሰር አክሊሉ ለማ።